እውነታውን አፈነዱ። ፍቅርዬ ወይ ከቤት አስወጣ ወይ ከቤቱ ውጣ ብላለች። ዛሬ እንግዲህ ፉና አብርሽ ትልቅ የግብ ግብ ፈጥረዋል። በዚህ በኩል ደግሞ ሩታ ለዳኒ ሞቅ ያለ ጥፊ አቅምሰዋለች። በመጀመሪያ ግን ማርኪ ምን ነክቶ ነው አፍን ሞልተ social media ላይ ወጥተ በቃ ሩታና አብርሽ ተለያይተዋል ብለህ የምትናገረው? እንዲያውም ካጠገባቸው ስለሆነ ብዙ ነገሮችን አድርገህ ማስታረቅ ወደ ነበሩበት መመለስ ሲገባ አንተ ጭራሽ ወጥተህ መንገድ መክፈት። በእርግጥ ከዚህ በፊት አብርሽ እናንተ ናችሁ የረበሻችሁን፣ እየደወላችሁ ምናምን የምታስጨንቁን ሰዎች፣ ሩታም የራሷን life እኔም ደግሞ የራሴን life እየኖርኩ ነው፣ ምን ሁኑ ነው የምትሉም ብሎ መልስ ሰጥቷል። ሲቀጥል ደግሞ አንተ እንደ ወንድም መቆጣት ሲገባ ወጥተህ ዛሬ በቃ ተለያይተዋል፣ እኔ ምንም ማድረግ አልችልም ማለት ተገቢ ነው ብዬ አላስብም። እንዳንድ ወንድም፣ እንዳንድ ጓደኛ፣ እንዳንድ ለሩታ መከታ ጠበቃ ማለት ነው። ነገር ግን በመጀመሪያ እስኪ ወደ ፉና ወደ አብርሽ ጋር ስመጣላችሁ እንግዲህ ሩታ ስታባረራቸው ወደ ፍቅርዬ ቤት ነው የመጡ። ነገር ግን ሩታ ቀደም ብላ ለፉ ስለደወለችለት ቀድሞ እቤት ነው የጠበቃቸው። አብርሽም ደግሞ በቃ እሱ ካለ አልገባም ወይንም ደግሞ ታስወጪዋለች ብሎ ነበር ገና መኪና ላይ። ነገር ግን መኪናው ላይ እያሉ ፍቅርዬ ምንድን እንዳለች ሰምታችኋል። እኔ በእንደዚህ መንገድ መቀጠል አልፈልግም። አንተ ወይ ልብስህን ይዘህ ከቤት ወጥተህ እኔ ጋር ትመጣለህ ወይ ደግሞ ከቤት ታስወጣለህ ብላለች። ነገር ግን እኔ የምለው ነገር ላብርሽ ማለት ነው፣ ልብስህን ጠቅልለህ ሴት ቤት ልገባ ነው እንዴ? እኔ ያልገባኝ ነገር እንዴ! እኔ እኮ ግራ ገባኝ። አንተ ግን ምን አስበህ ነው እንደዚህ በዚህ ደረጃ ወይ ትዳርህን አልፈታህ ከፍቅር ጋር ይሄን ያህል የቀጠልኸው ምን አስበህ ነው? እንግዲህ በዚህ በኩል አብርሽ ፉ ላንቺ አይመጥንሽም፣ ላንቺ አይሆንሽም፣ ዱርዬ ነው ይጎዳሻል እያለ ፍቅር ለማሳመን ይሞክራል። ፉ ደግሞ በዚህ በኩል ለፍቅር እንደ ድሮው ተጠቅሞ ይጥልሻል፣ ይጎዳሻል፣ ይሰባብርሻል አብርሽ እያላት ነበረና እንግዲህ ፍቅርዬም ግራ ተጋብታለች። ማንኛውን ልምረጥ እያለች ነው። ነገር ግን ከቤቷ ውስጥ ልክ አብርሽ እንዳደረገው፣ ልክ አብርሽ ፍቅር ወደ ቤቱ ስትሄድ ፎቶቸውን እንዳወራረደው ፍቅርዬም ደግሞ ይሄ ፎቶ ነው የልብ ልብ የሰጠ ብላ ከቤቷ ከግድግዳው ላይ ምናምን ሰባስባ ወደ መኝታ ክፍል አስገብታለች። አብርሽና ፉ ድብድብ ፈጥረዋል። ቤተሰቦች በአንድ ሴት ተጣሉ ማለት እኮ ነው። በጣም ነው የሚገርመው እውነት ለመናገር። እና ሲጀመር አብርሽ ማለት ነው ፉ ላይ በጣም ይበረታል ከምታስቡት በላይ፣ ለምን እንደሁ አላቅም። እንግዲህ ዘበኛ አስመጥቶ ከቤቱ እስከ ማስወጣትም ድረስ ሊደርስ ነበር ከዚህ በፊት። Of course ታውቃላችሁ፣ ፍቅርዬ ምንም ችግር የለም ፉና እኔ አንድ ቤት እንኖራለን፣ አንዳችን ሳሎን አንዳችን መኝታ ክፍል ስትል ነበር አይደል? ቪዲዮ ላይ ሁላችንም ሰምተናል። እና ፉም ደግሞ ያው ቤቱ ነው ፈቅዳለታለች አብሯት እንደሚኖር። ነገር ግን አብርሽ ሲመጣ እንግዲህ ተቀይሳ ናውጣ ከቤቴ አታስፈልገንም። በእርግጥ ፉም ደግሞ የተናገራት ነገር አለ። እረከስሽ፣ ከዛ ተባረርሽ፣ ተዋረድሽ፣ ምን አስበሽ ነው? ቆም ብለሽ አስቢ፣ እንደ ድሮው ይሰባብርሻል፣ አብርሽ መጠቀሚያ ያረግሻል ሲላት አይመለከትም እኔ ወደዋለሁ አለች። አብርሽም ደግሞ እኔም ወዳታለሁ አለ። እንግዲህ ማማዬ ነበር ፍቅርን ሲላት የነበረው፣ ቪዲዮ ላይ በደንብ ስሙት። የኔ ፍቅር ማማዬ ሲላት ነበር። እና ከዚህ በላይ እንግዲህ ማረጋገጫ ልፈልግ አልችልም። እውነቴን ነው የምላችሁኝ። እነዚህ ሁለት ልጆች ወደ ድሮ ፍቅራቸው በቃ ልም ያለ ፍቅር ውስጥ ተመልሰዋል። እኔ እኮ አብርሽ maybe ሩታን ሊያስቀና ነበር የመሰለ ፍቅር ጋር ሄደው በጣም እየዘጉ ነበር ፍቅር እንዳትጎዳ። ነገር ግን አብርሽና ፍቅር ሌላ ዓለም ውስጥ ገብተዋል። እኔ ግን አልደግፈውም። የማልደግፈው ነገር ለምን ካላችሁኝ እዚህ ጋር አብርሽም ፍቅር ሩታ አለች በመሀል የገባች፣ ፍቅር ጋር ደግሞ ፉ አለ። እሺ ሁለቱስ አብርሽና ፍቅር ይቀጥሉ እንበል እና ፉና ሩታ ሰው አይደሉ እንዴ? ይጎዳሉ እኮ እውነቴን ነው የምላችሁኝ። እና አብርሽ ምን አስቦ እንደሆነ አላቅም። እንግዲህ ፉን በግድ ካልወጣ ብሎ ከቤት ዘበኛ ከታች እስከ ማስመጣት ነው የደረሰው። እንዲያውም እጄን አላባክንም ለአንተ ማማሲያ ነገር አምጪ ብሎ ማማሲያ ፍለጋ ሲሄድ ፉ እንግዲህ ፍቅርን ገፍተር ሲያርጋት አየ። ከዛ ማማሲያውን ትቶ ሲሮጥ ሲሮጥ መጥቶ አብርሽ በቃ ድብድብ፣ ቤተሰቦች ድብድብ፣ አንዴ በቦክስ አንዴ በአበባ፣ የፍቅር ቤት ማለት ነው። እቃ ሁሉ ተሰባበረ። ድሮም እኔ መጀመሪያ ተናግሬያለሁ፣ ሁለት ወንድ አንድ ቤት ከአንድ ሴት ጋር ምን ይሰራሉ? ፍቅርዬ ተይ ግን ተይ ተይ፣ ጠንከር በይ እናት አለሜ። በዚህ በኩል ደግሞ እንግዲህ Merry Valentine ታውቃላችሁ፣ የፍቅረኛሞች ቀን ነው። አብርሽም ከፍቅር ጋር ማሳለፍ የፈለገው የነበረው የፍቅረኛሞች ቀን ስለነበር ነው ቤቱ ምናምን ዝግጅት ያደረገው። ግን ሩታ ስታባረራቸው ፍቅር ቤት ሄዱ። እንደው እነዚህ ልጆች እኮ የፍቅረኛሞችን ቀን ማክበር አልቻሉም። ፍቅር ቤት ደግሞ ፉ ጠበቃቸው። ያው ሩታ ደውላ እኮ ተናግራ ነው ሲሄዱ እኮ ተናግራ ነበር። ለሆነ ሰው ደውልባችኋለሁ ብላ ነበር። መሄጃ ሳጧቸው የምር። እና ግን ፍቅር ምን አስባም እንደው አላቅም። አብርሽ መኝታ ክፍል ግባ ስትል ነበር። ብልግና ነው ግን እኔ ሴት እንኳን አይደለም ወንድ ሴት ራሱ መኝታ ክፍሌ እንድገባ አልፈልግም። ጓደኛ፣ የቅርብ ጓደኛ ካልሆነች በስተቀር፣ ይቅርታ አድርጉልኝና ማለት ነው። በዚህ ጋር እንግዲህ ሜሪ Valentine እንዲያከብሩ፣ አብርሽና ሩታ እንዲያከብሩ ዝግጅት ብላ ምናምን በቃ ሩታን ጠርታት ሩታ መታ ምናምን እየተነጋገሩ ባለበት ሰዓት ላይ ዳኒና ጽጌ ሰላም አወርደው እንደ ድሯቸው ፍቅር ሆነው ስክም ስክም እያሉ ሲመጡ ያን ነገር ሲያዩ ዳኒ በጣም ነው የተበሳጨው። ለማን ይሄን ነገር ያዘጋጀሽው ምናምን ሲላትኝ ለሜሪ አብርሽና ሩታ ስትለው በቃ ጨለለ። ቤተሰቦች፣ ከሱ በላይ ግን የሜሪን የገረመኝ እምባዋ በቃ ተናነቃት ሲመስለኝ፣ ሜሪ ግን ዳኒን ትወደዋለች። እኔ እኮ እንደ ልጅሽ ነው ማለት ትንሽዬ ነው ዳኒ፣ አንቺ ደግሞ ትልቅዬ ነሽ። እኔ ልጅሽ ነው ሊሆን የሚችለው። ትወደዋለች፣ ታፈቅረዋለች። እንዴ አለቀሰች። ቤተሰቦች፣ እንዴ ከጽጌ ጋር ትመለሳለህ ብላ በጣም አለቀሰች። ግን ሩታም በጣም ተበሳጭታ አንደኛ ከጽጌ ጋር ያላትን ነገር ታውቃላችሁ፣ ሁለተኛ ነገር ደግሞ ብዙ ጊዜ የሆነ ሲከፋት ምናምን ዳኒን ነው የምትጠራው። በአሁኑ ሰዓት ሌላ ማንም ሰው የለም ከጎኗ ከሩታ ጎን። በጣም ተበሳጨች ከምታስቡት በላይ። እንግዲህ ዳኒ Valentine እንዳያከብሩ ኬኩንም ደፍቶታል፣ አበባውንም ምናምን መንጨርጭር አድርጎ ምናምን በቃ በአጠቃላይ እንዳልሆነ አድርጎታል። ግን ሩታ ሞቅ ያለ ጥፊ ቤተሰብ ለዳኒ አንተ እባብ ብላ ሞቅ ያለ ጥፊ አቀምሰዋለች። ወይ ወይ ጥፊው ግን አይምጣብኝ። ከዚህ በፊት አብርሽን ቀምሷል፣ ችግር የለውም። ግን ዳኒ ነበር የቀረው። ዳኒ ደግሞ ዛሬ ተጠፍጥፏል ማለት ነው። እና የሜሪ ሀሳብ ጥሩ ነበር፣ ግን ሳይታረቁ Valentine አክብሩ አይከብድም። አብርሽ ልቦ ያለው ሌላ ጋ፣ ሩታ ያለችው ሌላ ጋ እና መጀመሪያ ስምምነት ይቀድማል Valentine ከማክበሩ። ሀሳብሽ ቢደግፈውም ግን ደግሞ አብርሽን ቢመጣ አብሯት አያከብርም። ምክንያቱም ያለውን ሁኔታ ስለምታውቂ እንግዲህ በብዙ ስልክ ምናምን ሲደውሉለት በቃ ተውን የየራሳችን life እንኖር ነው የሚለው። ሩታ ቤት ስገባ አብርሽ ወጣ። አብርሽ ቤት በነበረበት ሳለ ሩታ ወጣች። ስለዚህ ብታስታርቂያቸው ምንድን ነው Valentine ላይ ቢመጣ አብርሽ እንኳን ላያከብሩት ይችላሉ። ግን ሩታ ምን አስባ ነው እንደዛ ጭርጭር ያለችው? በጣም ተናዳለች ሩታ ራሱ በዳኒ ማለት ነው። እንዴት እንደዚህ ታደርጋለህ ብላ ግን የሜሪ ብሳላ አለቀሰች ሁላና ጽጌና ዳኒ እንደ ድሯቸው ተመልሷል። በቃ ሰምና ወርቅ ታውቃላችሁ፣ ሰምና ወርቅ አብርሽና ሩታ ራሱ እንደዛ ብትመለሱ፣ ፍቅርና ፉም እንደዛው እንደ ድሯችሁ ብትመጡ ደስ ይል ነበር። ግን አሁንም ያላችሁበት idea እኔ አንዳንድ ጊዜ ቡጥቡጥ ነገር ደስ ይለኛል፣ ግን ሰውን በማይጎዳ ሁኔታ ቢሆን ደስ ይለኝ ነበረ። ሩትዬ ማዝናለች። በቃ Valentine ሳታከብር ከአብርሽ ጋራ ወደ ቤቷ፣ ሜሪም ደግሞ ወደ ቤቷ ተመልሳለች። አብርሽና ጽጌ፣ sorry፣ ጽጌና ዳኒ ሊያከብሩት ነው። ጽጌም ደግሞ በአብርሽ ተስፋ ቆርጣለች። ምክንያቱም ፍቅር ወሰደችው እና እንግዲህ ፍቅርና አብርሽ በቃ እንዴት ብዬ ልንገራችሁ፣ ፍቅር ጀምረዋል፣ አለቀ። 5 ነጥብ፣ 1 ነጥብ 4 ነጥብ የሚባለውን ተውት። 5 ነጥብ አንድ ጨምሬበታለሁ። ምክንያቱም ሁኔታዎቹን ዛሬ እያየሁ ነበረ። በቃ የቤቱ ባለቤት የሚመስለው አብርሽ ነበር። እውነቴን እምላችሁ አብርሽ በቃ ቀጥ ለጥ ብለህ ውጣ አለው። በቃ ፍቅር መብት አላት፣ ውጣ በይው። ከዛ ደግሞ እሱ ተከተለ፣ ጭራሽ እስከ ድብድብ ደረሰ ማለት ነው። እና ከኋላ የመጣ አይን አውጣ የሚባል ነገር አለ። ግን እኔ የዛሬው ትንሽ አልተመቸኝም። ለምን እንደው አላውቅም። እኔ መኝታ ክፍሌ ሂድ ስትይ ፍቅር የሆነ ነገር ነው የነዘረኝ። ምንድን ነው? ምን አስባ ነው? የሆነ አሚሩ የራሱ ድብልቅልቅ አለብኝ። መኝታ ክፍል ማንም መግባት የለበትም፣ እንኳን ወንድ ሴት መግባት የለበትም እንደኔ ማለት።